ለሁለተኛ ጊዜ ወደ ስልጣን የወጡት የአሜሪካው ፕሬዚዳንት ዶናልድ ትራምፕ መንግስት አነጋጋሪ ሀሳቦች አሁንም እንደቀጠሉ ይገኛሉ። በአሜሪካ በአሁን ሰዓት ማንኛውንም አይነት ሰው ጾታ ከቀየረ ምንም አይነት የገንዘብም ሆነ የትኛውንም አይነት ድጋፍ እንደማያገኝ እየተነገረ ይገኛል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ለ LGBTQ ወጣቶች የሚሰጠውን የስርዓተ ጾታ ሽግግሮች የገንዘብ ድጋፍና ማስተዋወቅም ለማቆም የስራ አስፈጻሚ ትዕዛዝን ፈርመዋል። ማክሰኞ ማለትም ትላንትና በተፈረመው ትዕዛዝ መሰረት የፌዴራል መንግስት ከ19 ዓመት በታች ለሆኑ የስርዓተ ጾታ ሽግግሮችን ገንዘብ አያስተዋውቅም ወይንም አይደግፍም ብለዋል። ቁጥራቸው ቀላል የማይባሉ ህጻናት የጾታ ቀየራ፣ የአካል ንቅለ ተከላ ካደረጉ በኋላ ተጸጽተዋል። የራሳቸውን ልጅ መውለድ ወይንም ልጆቻቸውን ጡት በማጥባት ማሳደግ እንደማይችሉ በመረዳት አሳዛኝ ሁኔታ ውስጥ ገብተዋል። በተጨማሪም እነዚህ ተጋላጭ ወጣቶች በህይወት ዘመናቸው ሁሉ ከፍተኛ የሕክምና ክፍያ ሊኖርባቸው ይችላል። ምክንያቱም ብዙውን ጊዜ በእድሜ ልክ የሕክምና ችግሮች በሰውነት አካሎቻቸው ላይ የተደረገው ቀዶ ሕክምና ሰለባ ሆነዋል ተብሏል። የትራምፕ ትዕዛዝ በስርዓተ ጾታ ለሚሰቃዩ ወጣቶች የተለያዩ ሕክምናዎችና ሂደቶችን ያሸንፋል። ይህ ደግሞ ባዮሎጂካዊ ጾታቸው ከቀየሩት የጾታ ማንነታቸው ጋር የማይዛመዱ ሰዎች የሚሰማቸውን ጭንቀት ለማስወገድ ያግዛል። የጉርምስና ለውጦች አለመታየትን ጨምሮ የጾታ ሆርሞን ሕክምናና የቀዶ ሕክምናንም ይጨምራል ተብሏል።